ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ሀገሬ ቴሌቪዥን ሀገሬ ትንታኔያችን ተጀምሯል። ይስሐቅ አበበና ብስራት መለሰ ለሚቀጥሉ ደቂቃዎች ከእናንተ ጋር ቆይታ እናደርጋለን። ብስሬ እንዴት ነህ?
እንዴት ነህ ይሴ?
ሳምንቱ መልካም ነው።
ቆንጆ ነበረ።
እንግዲህ እስከዛሬ በዓለም አቀፍ ጉዳዮች ላይ ነበረ ውይይታችን የነበረው። ዛሬ ወደ ሀገር ውስጥ መለስ ብለናል። ወደ ትግራይ ክልል አቅንተን በህወሓት መካከል ከሰሞኑ የምንሰማቸውን ጉዳዮችን መነሻ አድርገን የተለያዩ ሀሳቦችን እያነሳን ቆይታ የምናደርግ ነው የሚሆነው። ተመልካቾቻችንም አብራችሁ እንድትቆዩ እንጋብዛችኋለን። እንግዲህ ከሰሞኑ የህወሓትና የጊዜያዊ አስተዳደሩ መካከል ላይ በቀናት ልዩነት ውስጥ የተለያዩ መግለጫዎች እየተሰጡ ነበሩ። ጌታቸው ረዳ ቀደም ሲል እንግዲህ የህወሓት ቀደም ሲል እንግዲህ በምርጫ ቦርድ እውቅና ያልተሰጠው ጠቅላላ ጉባኤ አድርጎ ነበረ። ፌዴራል መንግስቱም ያን እውቅና አልሰጠውም። ያን ጉባኤ አድርጎ እንግዲህ በጌታቸው ረዳ ምትክም ሌላ ኃላፊ ሾሞ ነበረ። እንግዲህ ከዛ በኋላ በህወሓትና በጊዜያዊ አስተዳደሩ መካከል ያለው ስንጥቃት እየሰፋ የመጣና የቃላት መወራወሩም እንደዚሁ በየጊዜው እያደገና እየሰፋ የመጣበት ሁኔታዎች ናቸው ያሉት። እነዚህ ነገሮች እንግዲህ በአጠቃላይ በህዝቡ ላይ ስጋት ወዴት ሊሄድ ይችላል የሚለው ነገሮችን የፈጠረበት ሁኔታዎች አሉ። ምናልባት እነዚህ ነገሮች በቀጣይ በውይይታችን የምናነሳቸው ጉዳዮች ሆኖ ሳለ ጌታቸው ረዳ ከአንድ ቀን ቀደም ብሎ የህወሓት አጠቃላይ መዋቅሩ ላይ በተለይም ደግሞ በታችኛው መዋቅር ላይ አላሰራ እንዳለው፣ የተለያዩ ችግሮችን ተግዳሮቶችን እየፈጠሩበት እንዳሉና ከዛም ባሻገር ደግሞ ከፍተኛ የሆነ ዝርፊያ በተለይም ደግሞ የወርቅ ዝርፊያ በክልሉ እየተከናወነ መሆኑን፣ እነዚህ የወርቅ ግብይቶችም ወደ ማዕከላዊ ባንኩ ወይም ደግሞ ወደ ክልሉ ወደ ጊዜያዊ አስተዳደሩ እየመጣ እንዳልሆነ ያነሱበት ሁኔታ ነበረ። በትላንትናው ዕለት ደግሞ የህወሓት በኩል ላይ መግለጫ ተሰጥቷል። እንግዲህ እሱ ደግሞ በበኩሉ ደግሞ እንግዲህ የጌታቸው ረዳ የሚመሩት ጊዜያዊ አስተዳደሩ ወጣቶችን በማደራጀት ህወሓትን ለመበታተን አመፅን ለማንሳት እንቅስቃሴ እያደረገ መሆኑን የገለጹበት ሁኔታዎች ናቸው ያሉት እና ምናልባት እነዚህ ወቅታዊ ሁኔታዎችን አንተ እንዴት አያቸው?
ጥሩ። አሁን የትግራይ ላይ ያለው የህወሓት የእርስ በርስ ሽኩቻ አሁን እየከረረ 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 የመጣበትን ሂደት ነው እየተመለከትን ያለ ነው እና ህወሓትን ጠላነውም ወደድነውም በአጠቃላይ ህወሓት ካለው ታሪክ ሀገር የመራ ፓርቲ እንደመሆኑና በትግራይ political landscape ውስጥ ወይም ደግሞ መልክዓ ምድር ውስጥ ወይም ጂኦፖለቲክስ ውስጥ ያለው role፣ በቀጠናው ያለው ሚና ቀላል የሚባል አይደለም እና so ህወሓት ውስጥ የሚፈጠሩ ነገሮችን በጥንቃቄ መመልከት ይገባናል። ከዛ በተጨማሪ ደግሞ አሁን በምንም ሁኔታ ፓርቲው መበተን የለበትም፣ ግጭት ውስጥም መግባት የለበትም። የትግራይ ውስጥ የሚፈጠር የህወሓት መበተንም ወይም ደግሞ ህወሓት ውስጥ የሚፈጠር ግጭትም ለሀገሪቱም ብሎም ለትግራይ ህዝብ አደጋ ነውና በሰላም እንዲጠናቀቅ ያለው ግጭት calm down እንዲሆን ነው የሁላችንም interest፣ የሁላችንም ምኞት። ግን basically አሁን ይህንን አውድ ምን ፈጠረው የሚለውን መመልከቱ እጅግ ተገቢ ሆኖ ነው የምመለከተው። የመጀመሪያው ጦርነቱ ነው። ጦርነቱ በተለይ ከሰሜን ዕዝ መጠቃት በኋላ ተፈጠረ። ያ ጦርነት መፈጠር ብዙ ነገሮችን አንድም ቀጠናው ላይ፣ ሁለትም ክልሉ ላይ፣ በሶስተኛ ደረጃ ደግሞ ኢትዮጵያ ላይ የፈጠረው ምስቅልቅል ቀላል የሚባል አይደለም። አሁንም የዛ ውጤት ነው፣ የጦርነቱ ውጤት ነው። ይሄ ጦርነት ወደ 28 ቢሊየን ዶላር የፈጀ ጦርነት ነው። ምናልባትም ከሁለተኛው የዓለም ጦርነት በመለስ ባሉት ጊዜያቶች እጅግ በጣም አውዳሚ የሚባል ጦርነት የተካሄደበት ነው። የውጭ ኃይሎች ቀጥተኛ ተሳትፎ ያደረጉበት ነው። እነ UAE የመሳሰሉ ሀገራት ቀጥታ ተሳትፈዋል። ቱርክ በዚህ ጦርነት ላይ እጇ ነበረበት። ሩሲያ፣ አሜሪካ፣ አውሮፓ ህብረት እንደዚሁም ደግሞ የአውሮፓ ህብረት ፓርላማዎች፣ ኮንግረስ፣ ሴኔት ላይ አሜሪካ ላይ እነዚህ ሁሉ ያቀፈ ዓለም አቀፉ ኃይል የተሳተፈበት የሚዲያ ጦርነትም የተካሄደበት ነው። እነ ሲኤንኤን፣ እነ ብሉምበርግን፣ ኒውዮርክ ታይምስ የመሳሰሉ ትልልቅ የምዕራቡ ሚዲያዎች እና እነ RT ራሽያ ቱዴይን፣ TRT የመሳሰሉ ደግሞ ምስራቅ ዘመም ሚዲያዎች ደግሞ እርስ በርስ የተፋተጉበት ነበረ። በቀጠናው ስትመለከተው ደግሞ ቀጠናው ላይ ኤርትራ ነበረችበት። እንደዚሁም ሱዳን ጦርነት ውስጥ የነበረችበትን አውድ እንመለከታለን። ሶማሊያ ነበረችበት። ስለዚህ ጦርነቱ ወይም ግጭቱን ስትመለከተው ከእርስ በርስ ግጭት ያልፍና ወደ ቀጠናው ይሻገራል። ቀጠናው ማለት እነዚህ ሶስቱን ሀገራት ወይም ኢትዮጵያን ጨምሮ አራት ሀገራት የተሳተፉበት፣ ከዛ በተጨማሪ ደግሞ የዓለም አቀፍ ኃይሎች የተሳተፉበት ብርቱ ጦርነት የተደረገበት ነው። የሰው ሕይወት ጥፋቱም እንደዛው በጣም አስደንጋጭ ነው። የሰብአዊ መብት ጥሰቶቹ በየቦታው የተፈጸሙት በታሪካችን ምናልባት ትልቁ የምንለው ሊሆን ይችላል። ስለዚህ ጦርነቱ ያስከተለው መዘዝ ቀላል አይደለም። ሌላኛው ደግሞ የጂኦግራፊ ስፋቱን ተመልከተው። የ geographical ስፋቱ እንግዲህ ኤርትራ ጦርነት ውስጥ ተሳትፋለች። እንደዚሁም ደግሞ በህወሓት ኃይሎች በኩል ወደ አስመራ የተተኮሱ እንደዚሁ የጦር መሳሪያ፣ ከባድ ሮኬት መሳሪያዎችን የመሳሰሉ ተኩሶች ነበሩ። ከዛ በተጨማሪ ደግሞ ሱዳን ላይ የተገባበትን ሁኔታ ትመለከታለህ። የሶማሊያ ወታደሮች ተሳትፏል የሚል እንትንም አለ፣ claim ኦች አሉ። በሀገር ውስጥ ደግሞ ስትመለከት ሙሉ አማራ ክልል እንደዚሁም ደግሞ ከአፋር ክልል የተሳተፉበት ጦርነት ነው። So የሸፈነው ቦታ ቀላል የሚባል ጂኦግራፊ አይደለም። የወሰደው የጊዜ ርዝማኔም ቀላል የሚባል አይደለም። 2 ዓመት ነው የወሰደው። በዛ ውስጥ ደግሞ ያጣናቸውን ነገሮች ስናስብ ለምሳሌ ትምህርት ተቋማት ተዘግተዋል። የጤና ተቋማት፣ የእርሻዎች እርስ በርስ የጦርነቱ አካል ነበር የሆኑት። የሰብአዊ ጥፋቶች፣ ትምህርት ቤቶች እንዲዘጉ ነው የሆኑት። So እነዚህ ተማሪዎች ለ almost ለ4 ለ5 ዓመት ያቋረጡበትን የታሪክ አውድ ነው ያየነው። So ጦርነቱ በራሱ የሚፈጥረው አጠቃላይ depression፣ ድብታ፣ እንደዚሁም ደግሞ ኪሳራ፣ ውጥንቅጥ ቀላል የሚባል አይደለም። So ምንድን ነው አሁን ያለውን ችግር የፈጠረው ስትል ጦርነቱ ይሄንን ችግር ፈጥሮታል። ለምሳሌ እስከ 1.5 ሚሊዮን ህዝብ በሁለቱም ወገን ታጥቷል የሚባል ነገር አለ። በትግራይ በኩል ሲወጡ የነበሩት እስከ 1 ሚሊዮን ነበረ። አሁን እሱም ጭቅጭቅ ተፈጥሮበታል።
ተቆጥሮ ማን ቆጠረው?
ዶክተር ደብረጽዮን አቶ ጌታቸው ይሄንን ቁጥሩን ያጋነኑት ለ political purpose ነው ሲሉ፣ ጌታቸው ደግሞ እንግዲህ ይህንን ያክል loss ወይም ደግሞ ዜጋ አጥተናል የሚል ነገር አለ። DDR በራሱ አንድ ችግር ነበረ። መልሶ ማቋቋም ችግር ነው። ኋላ ላይ እመልሳለሁ። ስለዚህ ጦርነቱ የፈጠረው ድብታ፣ ጦርነቱ የፈጠረው ግጭት የሶስተኛውን የህወሓት ህንፍሽፍሽ ፈጥሯል የሚል ነገር ይነሳል። ያ ምንድን ነው? ህወሓት በትግሉ ወቅት እያለ ከኤርትራ ጦርነት፣ ከኢትዮ ኤርትራ ጦርነት በኋላ ባለው ጦርነቱ የፈጠረው ግጭት ነበረ። ጠቅላይ ሚኒስትር መለስ ዜናዊ በወቅቱ የህወሓት ሊቀመንበር እሳቸው ናቸውና ህወሓት ካናቷ ገምታለች ብለው በዚህ በቦናፓርቲዝም፣ ብዙዎች ባልተረዱት በቦናፓርቲዝም ጉምቱ ጉምቱ የሚባሉ የህወሓት ሰዎችን አባረው ከዛ በኋላ ነው ስልጣን ሙሉ ለሙሉ ተቆጣጥሯል ተብለው እሳቸውም የሚታሙት። እና እነ ስዬ አብርሃ፣ እነ ገብሩ አስራትን የመሳሰሉ ሰዎች በዛን ወቅት ላይ ነው። ከዛ ቀደም ብሎ ባሉ በትግሉ ወቅት ላይ እነ ዶክተር አረጋዊ በርሄን፣ እነ ግደይ ዘርአጽዮንን የመሳሰሉ ሰዎች ትግል ላይ በነበሩ በሀሳብ ልዩነት ምክንያት ወደ ለንደን እንዲሄዱ ነው ያደረጓቸው። ይሄ በቃ ትግል ውስጥ መቀላቀል አትችሉም፣ ከዚህ በኋላ ሂዱ ተብሎ ነው። የመጀመሪያው ክፍፍል ያ ነበረ። ጠቅላይ ሚኒስትርና የአቦይ ስብሃት team አሸንፎ የወጣበት ነበር። ሁለተኛውም ህንፍሽፍሽ ወይም የአመራር ክፍፍል ይህንን አምጥቷል። አሁን ሶስተኛው እዚህ ላይ ደርሷል። የሶስተኛው ጉዳይ በዶክተር ደብረጽዮንና በአቶ ጌታቸው መካከል፣ በህወሓትና በጊዜያዊ አስተዳደሩ መካከል የሚካሄድ ፍትጊያ ነው። ይሄ ፍትጊያ ከየት መጣ ሲባል አንደኛው ጦርነቱ የፈጠረው ኪሳራ፣ ጦርነቱ የፈጠረው ድብታ፣ ጦርነቱ የፈጠረው ምስቅልቅል አጠቃላይ ተደመረና በሁለቱ መካከል ልዩነትን ፈጥሯል። ሁለተኛው የሚሆነው የፕሪቶሪያው ስምምነት ነው። እንግዲህ ጦርነቱን ለመቋጨት ተብሎ የተደረገ የፕሪቶሪያው ስምምነት ነው። የፕሪቶሪያው ስምምነት ሲካሄድ አንደኛው ጊዜያዊ አስተዳደር እንዲቋቋም ያደረገው የፕሪቶሪያው ስምምነት ነው። ጊዜያዊ አስተዳደር ውስጥ ህወሓት አንድ አካል ነው የሚሆነው እንጂ ሙሉ ስልጣን እንዳይቆጣጠር ያደርጋል። እዛ ውስጥ ብልጽግና መግባት ይችላል። ሌሎች የትግራይ stakeholder ወይም ደግሞ ባለድርሻ አካላት የሚባሉ ተሳትፎ እንዲያደርጉና በዛ ሂደት ውስጥ እንዲያልፍ የዚህ የፕሪቶሪያው ስምምነት ያዛል። So ሌላኛው ደግሞ የፕሪቶሪያው ስምምነት ጉዳዩን ያዛባው የዚህ የህወሓት የዳግም መልሶ ምዝገባ የሚለው ነገር በሁለቱ በጊዜያዊ አስተዳደሩና በህወሓት መካከል ህወሓት ተመልሼ ምዝገባ አላደርግም ብሎ ጉባኤውን አካሄደ። ይሄ ደግሞ ከፌዴራሉ መንግስት ጋር ቁርሾ ፈጠረ። እንግዲህ አሁን የፕሪቶሪያው ስምምነት አንደኛው የፌዴራሉ መንግስት role stake እንዲኖረው ያደረገ ነው። Stake እንዲኖረው ማድረጉ ደግሞ ትግራይ ውስጥ የተፈጠረው በህወሓት መካከል በተለይም በጊዜያዊ አስተዳደሩና በህወሓት መካከል የተፈጠረው ቁርሾ ሁለቱም ወደ ፌዴራል መንግስቱ ትኩረት ከማድረግ ይልቅ የእርስ በርስ ሽኩቻ ውስጥ ስለገቡ ልዩነታቸውን እየሰፋ እየተበጣጠሱና አቅም እያጡ ነው የሄዱት። ስለዚህ የፌዴራል መንግስቱ more of ወሳኝ የሚሆንበትን ሚና አግኝቷል። Of course በጦርነቱ የመጨረሻ የፕሪቶሪያው ስምምነት ሲካሄድ አሸናፊ ሆኖ የቀረበው የፌዴራል መንግስቱ ነው። ምክንያቱም ሁሉም ውሎች ተጠናቋል። የመጨረሻ ውጊያ የምታስታውስ ከሆነ በዚህ በምዕራብ ግንባር ነበረ። በምዕራብ ግንባር በተደረገው እንትን ጌታቸው ረዳ ሲያብራሩት እዛ ላይም በነበረውም ከመንግስትም ወገን የሰማነው መረጃ ምንድን ነው? ጦርነቱ intense ነበረ። እዛ መቀሌ ያሉ ኃይሎች የህወሓት፣ እዚህ የቀሩት ኃይሎች ዶክተር ደብረጽዮን ድል እየቀናቸው በሆነ ቁጥር ያዘገዩታል። ድርድሩ ይራዘማል፣ ቅድመ ሁኔታዎችን ያስቀድማሉ። የመከላከያ ደግሞ እየገፋ በሄደና ከበባ ውስጥ ባስቀመጠ ቁጥር ደግሞ ድርድሩ ይፈጥን ነበር። በዚህ ሰጣ ገባ ውስጥ ነበር። የመጨረሻ ላይ መሬት ላይ ያለው እውነታ የድርድሩን ውጤት የሚወስን ስለሆነ ከፍተኛ ውጊያና ከፍተኛ እልቂት ሰው የሰው ኃይል ካለቀባቸው፣ ሀብት ንብረት ከፈሰሰባቸው ጦርነቶች መካከል በዚህ በምዕራብ ግንባር ላይ የተደረገው ጦርነት ነው። ያ ጦርነት በምዕራብ ግንባር የተደረገው really የፕሪቶሪያውን ውጤት ወስኖታል። የፌዴራል መንግስቱ ጠቅላይ ሚኒስትሩን በአንድ መድረክ ላይ እንደተናገሩት ሁሉንም ጥያቄ አቅርበን ሁሉንም እንድንቀበል አድርጎናል ያሉት በዛ ነው። So ይሄ የፕሪቶሪያው ስምምነት ምን ፈጠረ? ፕሪቶሪያ ላይ የሄዱት አካላት ፊርማ ያለኛ ፍቃድ አድርገዋል በሚል በህወሓት ወገን ይከሰሳሉ። ፕሪቶሪያ የሄደው ደግሞ ቶሎ ፈርሙልን፣ ልንጠፋ ነው፣ ልናልቅ ነው በሚል ተደጋጋሚ ጥሪ ስለቀረበልን ነው እኛ ይህንን ስምምነት ያደረግነው የሚል ነገር ያነሳሉ። ስለዚህ ምንድነው አንደኛውን ጨዋታ ቀያሪ የሆነው? ቅድም ጦርነቱን አንስተናል። የፕሪቶሪያው ስምምነት ነው። የፕሪቶሪያው ስምምነት ደግሞ የፌዴራሉ መንግስት ከህወሓት ጋር በጊዜያዊነትም ቢሆን እርቅ እንዲፈጸም ሲያደርግ የአማራ ኃይሎችንና በኤርትራ በኩል ልዩነትን ፈጠረ። በሶማሊያ እንደዚሁም ደግሞ በኤርትራ መካከል ልዩነት ሲፈጥር ግብፅ ክፍተቱን ተጠቀመችና ግብፅ፣ ሶማሌና ኤርትራ በአንድ የሚሆኑበትን አውድ ፈጠሩ ማለት ነው። ስለዚህ ኢትዮጵያ የፌዴራል መንግስቱ ተነጠለ። በጦርነቱ ወቅት በነበረው አውድ የፋርማጆ ሶማሊያ እና ኤርትራ አንድ ላይ ነበሩ። ስለዚህ አሁን የመዋቅር ለውጡን ተመልከት። ሁለተኛ የፕሪቶሪያው ስምምነት ምን አደረገ? የዶክተር ደብረጽዮን ቡድን more የኤርትራ favoritism ሲኖረው ወይም ደግሞ ወደ አስመራ ያዘነበለ ልብ ሲኖረው፣ የአቶ ጌታቸው ቡድን ደግሞ ወደ አዲስ አበባ ወደ ፌዴራሉ ኃይል፣ ምክንያቱም ብዙ ጊዜ የሚናገሩትም የዶክተር ደብረጽዮንን ቡድን ተደጋጋሚ ልመናና ጥየቃ ያደርጋል። የአቶ ጌታቸው ረዳ ቡድን ግን በፌዴራሉ more ቅቡል የሚመስለው እሱ ነው። የአሜሪካኖቹም ድጋፍ ያለው እንደዚሁም ደግሞ የፌዴራል መንግስቱም ድጋፍ ያለው ነው። ይህንን ሁሉ ነውጥ የፈጠረው የፕሪቶሪያው ስምምነት ነው። በሶስተኛ ደረጃ የሚመጣው የስልጣን ጥመኝነት ነው። ይኸውልህ ትግራይ ውስጥ አሁን ባለው ነባራዊ ሁኔታ የሰብአዊ ጥቃቶች ደርሰዋል፣ ችግሮች ተፈጥረዋል፣ ብዙ ነገሮች ተፈጥረዋል። ጥያቄው እነዛን ችግሮች የመፍታት አይደለም። ወደ 20 ምናምን ቀን፣ ወደ 2 ወር አካባቢ የደረሰ፣ 2 ወር ሙሉ ቁጭ ብለው ሲወያዩ እዛ ጋር የዘመተው ጦርነት ውስጥ የገባው TDF ኃይል በችግር ውስጥ ነበረ። መድኃኒት አይደርሰውም። እንደዚሁም ደግሞ ረሃብ ተፈጥሮ ዜጎች እየሞቱ ነበረ። እንደዚሁም ትምህርት ያልጀመሩ ህፃናት ጉዳይ፣ እነዚህ መሰል ጉዳዮች በርካታ ናቸው።
እነዚህ መሰል ጉዳዮች እያሉ ጥልና ግጭት የነበረው ስልጣንን እንዴት እንቆጣጠራለን በሚል እርስ በርስ ሽኩቻ ነበረ። ማን ምን አደረገ፣ ማን ከማን ጋር ተባበረ በሚል ሰፊ ግምገማ ውስጥ ነው የገቡት። So ነባራዊውን እውነታ እንታገልለታለን ያሉትን ነገር እሱን set aside ወይም ወደ ጎን በመተው አሁን ዋነኛ ትኩረታቸው የሆነው የስልጣን ክፍፍልና የስልጣን ጥርቅም ነው። ሌላኛው ቅድም አንተ የጠቀስከው የሀብት ቅርምቶች አሉ። የሀብት ቅርምቶች የሚመጡት ደግሞ ለምሳሌ አቶ ጌታቸው ያነሱት 28 ኩንታል በ3.5 ተኩል ወራት ወይም በ3 ወራት ውስጥ፣ በአጠቃላይ ወደ 3 ወር በሚጠጋ ጊዜ ውስጥ ወደ 28 ኩንታል ወደ ፌዴራል፣ ወደ ብሔራዊ ባንክ ገብቷል ይላሉ። የትግራይ ጊዜያዊ አስተዳደር ምንም ያገኘው ነገር የለም። ይሄኛው ቁጥር አሃዝ የመጣው ደግሞ በኮንትሮባንድ ወርቅ የሚወጣውን ሳይጨምር ማለት ነው። ምን ማለት ነው ይህንን ስታሰላው? ስለዚህ ጀነራሎቹም ሆነ በህወሓት ውስጥም or እዛ የሚንቀሳቀሱ የ political ተዋናዮቹ የሀብት ቅርምት ውስጥ ገብቷል ተብሎ ነው። እና አብዛኞቹ ደግሞ ወርቆች በኮንትሮባንድ የሚሄዱት ወደ ዱባይ ያመራሉ።
የውጭ ኃይልም እጅ እንዳለበትም እሳቸው የሚያነሱበት አለ መግለጫ ላይ።
Exactly። እንግዲህ ይኸውልህ፣ አሁን እንደዚህ አይነት ቀውጢ ሰዓት በሚፈጠርበት ሰዓት፣ የ political አለመረጋጋት በሚፈጠርበት ሰዓት ግርግር ለሌባ ያመቻል አይደለም የሚባለው። በዚህ ጊዜ ላይ የውጭ ኃይሎች ይገባሉ። ለምሳሌ የኮንጎ ወርቅ አለ አይደለ? ወይም ደግሞ የኮንጎ ማዕድናት አሉ። ኮንጎ ኮባልት በለው፣ አልማዝ በለው፣ ወርቁ በለው፣ everything ኮንጎ ውስጥ አለ። በኮንጎ ምድር ላይ አለ። ግን ኮንጎ ውስጥ ሌላው ቀርቶ እኮ የኤርትራ መንግስት እኮ አለ። የኤርትራ ወታደሮች እኮ በዛ ይንቀሳቀሳሉ። ምንድን ነው የሚያደርጉት ስትል ኮንትሮባንድን የሚያሳልጡት አንደኛው የኤርትራ ሰራዊት በራሱ እዛ ውስጥ እንቅስቃሴ ውስጥ አለ። የተለያዩ የአፍሪካ ሀገሮች ይገቡበታል። የውጭ ኃይሎች ሰፊ የሆነ እንቅስቃሴ፣ ሰፊ የሆነ እንትን የሚያደርጉት ኮንጎ ውስጥ ነው። ለምንድን ነው ሲባል ዓለም ከዚህ በፊትም እንዳነሳነው በትንታኔያችን አሁን የማዕድናት ቅሚያና ሽሚያ ላይ ነው። ያንን እንዴት እናግኘው ነው። እለት እለት የምንጠቀማቸው የሞባይል ስልኮቻችን ሆኑ የዚህ የኮልተን፣ የኮባልት የመሳሰሉ፣ በተለይም ደግሞ የሊቲየም፣ ፕላቲኒየም የሚባሉ ማዕድናት በዓለም ገበያ ላይ ያላቸው ሚና ወይም ደግሞ የኃይል የበላይነትን በመወሰኑ ያላቸው ሚና ቀላል አይደለም። ወርቅ ደግሞ አሁን በተለይ የመካከለኛው ምስራቅ ሀገራት እየሰበሰቡ ነው። ምክንያቱም ሀብት፣ real ሀብት ማከማቻ የሚሆነው Universal currency ም ነው።
Universal currency ም ነው።
ሀብትህን በሱ ታጠራቅማለህ። ስለዚህ እየሸሹ ነው፣ ኮንትሮባንድ ውስጥ ገብቷል፣ የውጭ ኃይሎች ገብቷል የሚለው አሳማኝ ነው። ወደ ፌዴራሉ የገባው እንዳለ ሁሉ ደግሞ በኮንትሮባንድ የወጣው፣ so እዛ ውስጥ ማን ነው ሀብቱን እያጋበሰ ያለውና ማን ነው ሀብቱን እየተቀራመተ ያለው የሚለው ነገር እንግዲህ በግልጽ የሚነግርህ የ political ተዋናዮቹ ናቸው። እኛ አሁን በሌለም መረጃ እንዲና እንዲህ ነው ማለት አንችልም፣ ግን ከተነገሩት ነገሮች መነሻ አድርገህ ስትመለከታቸው በትክክል የትግራይ የ political elite ና ተዋናይ እዚህ ውስጥ ቅርምት ውስጥ ገብቷል። የሀብት ክፍፍሉም ነው። አሁን የስልጣን ልዩነቶች ነበሩ። የስልጣን ልዩነቶቹ ደግሞ የወርቅ ጉድጓዶችን፣ የሀብት ማዕከላትን በመቆጣጠር ትኩረት ያደርጋሉ። እነዚህን ሸጠህ ደግሞ ኃይልህን አቅምህን ታጠናክራለህ። ተመልሰህ ደግሞ power ን ወይም ደግሞ ኃይልን ስልጣንን control ታደርጋለህ። So እነዚህ የሀብት ቅርምቶች ትልቁን ስፍራ ይወስዳሉ። ሌላኛው አውራጃዊነት አለበት። በይፋ ባይነገርም ወይም ደግሞ በይፋ ባይወጣም አውራጃዊነት አለበት። በተለይ የዚህ የአሽዓና በደቡባዊ part ያለው የራያ፣ የዋጅራት፣ የተንቤን አካባቢዎችና እንደዚሁም ደግሞ የአክሱም፣ የሽሬና አድዋ የሚባሉ አካባቢዎች ላይ ክፍፍሉን ታያለህ። የዛኛው የሰሜናዊ ኃይሉ ወደ ኤርትራ ሲያደርግ ይሄ ወደ በስተደቡብ ያለው ደግሞ ወደ ፌዴራል መንግስቱ ያደላበትን ሁኔታ ትመለከታለህ። ስለዚህ ሁለቱም ኃይሎች የስልጣን ቦታቸውን ለማስከበርና እንትኖቻቸውን ለማስከበር ህወሓት ለረጅም ጊዜ ገንብቶ ይሄ የ Pan Tigrayism ወይም ደግሞ የትግራይን አንድነት የፈጠረበትን ሂደት መልሰው እየናዱት መሆኑን ትመለከታለህ። ምክንያቱም ለምሳሌ አቶ ጌታቸው ረዳ ወደ እነዚህ ወደነ ሽሬ፣ ወደነ አክሱም፣ አድዋ በሚሄዱበት ጊዜ ስብሰባ እንዳያደርጉ ነው የተከለከሉት። ሲባረሩ ነበረ። ከዛ አካባቢ ላይ ስብሰባዎች ሲበጠበጡ ነበረ። ደቡባዊ አካባቢዎች ላይ ደግሞ እነ ተንቤን አካባቢዎች፣ እሳቸው ወደተወለዱበት ወደ ራያና ወደዚህ ዋጅራት አካባቢ በሚያቀኑባቸው አካባቢዎች ላይ ደግሞ ያንን አትመለከትም። ሰፊ ድጋፍ አላቸው። So አውራጃዊነትም አንደኛው ተጠቃሽ ነው። So የህወሓትን ስንመለከት ጦርነቱ አንደኛውን ምክንያት አድርገን መውሰድ እንችላለን። የፕሪቶሪያው ስምምነት በሁለተኛነት ይጠቀሳል። የስልጣን ጥመኝነትና ክፍፍል ደግሞ እርስ በርሳቸው፣ በአራተኛ ደግሞ የሀብት ቅርምት በተለይ ወርቅን የተመለከተ፣ በአምስተኛ ደረጃ ደግሞ አውራጃዊነት ደግሞ የራሱን አስተዋጽኦ ያደርጋል። Key factor አይደለም ወይም major አድርገን የምንወስደው አይደለም። ከላይ እንዳነሳናቸው ግን የስልጣን የ power struggle ኡን ለማሸነፍ ሁሉንም አይደለም የምታነሳው። ስትደባደብና ወይም ደግሞ ጥልህ ከፍተኛ ሲሆን በያዝከው ነገር ነው ሁላ የምትዋጋውና አውራጃዊነትን እንትን አንስተውታል።
የጊዜያዊ አስተዳደሩ ወይ ደግሞ በጌታቸው ረዳ የሚመራው ጊዜያዊ አስተዳደር በተወሰነ መልኩ በወጣቱ አካባቢ ላይ ሰፊ ድጋፍ እንዳለው የሚነሳበት ሁኔታዎች አሉ። በትናንትናው ዕለትም የህወሓት በሰጠው መግለጫ ላይም ወጣቶችን እያደራጀ የሚል phrase ነው የተጠቀመው። ወጣቶቹን more የማደራጀት እና ከሱ ወገን የማድረግ ዝንባሌዎችም እንዳሉት የተነሳባት ሁኔታ ነበረ። ቀደም ብለን እንዳነሳነው በትግራይ ክልል ላይ ያለው ለ2 ዓመት የነበረው ጦርነት ያደረሰው ጠባሳና ቁስል እስካሁን ድረስ ያልሻረበት ሁኔታዎች ናቸው ያሉት። በተለያዩ አካባቢዎች በጦርነቱ ምክንያት የተፈናቀሉ ዜጎች ያልተመለሱበት፣ የፈረሱ ቤቶች ያልተጠገኑበት፣ ትምህርት ቤቶች፣ የጤና ተቋማት በተሟላ መልኩ በረጅም ዓመታት የተገነቡ ናቸው የወደሙትና እነዛ ወደ normal ስራቸው ያልተመለሱበት ሁኔታ ውስጥ ባለበት፣ ህዝብ በሰቆቃና በችግር ውስጥ ባለበት ሁኔታ ውስጥ ነው እንግዲህ በጊዜያዊ አስተዳደሩና በክልሉ ላይ ያለው በህወሓት መካከል ላይ ያለው ግጭቶች የሚታዩት። እና ምናልባትም አሁን የነዚህ አካላት ሁኔታ ወዴት ሊያመራ ይችላል የሚሉ ጉዳዮች በጣም አስጊ ናቸው። ከቃላት አልፎ ወደ አፈሙዝ የሚሄድበት ሁኔታዎች ካለም ደግሞ በግድ ጦርነቱ ስለቆየው ማህበረሰብ ሌላ ትልቅ ስጋት ሊፈጥር የሚችል ነገር ነው እና በዚህ ጉዳይ ላይ ቀጣይ ሁኔታዎች ወዴት ሊያመራ ይችላል የሚለው ጉዳይ ላይ የተወሰነ አስተያየት ብትሰጠን ደስ ይለኛል።
እሱ ነው አስፈሪው ነገር እሱ ነው። ይኸውልህ አሁን ቀጠናዊ ቀውስ ወይም ደግሞ እንደዚህ ህወሓትን ነባር ፓርቲ ነው። Almost ግማሽ ክፍለ ዘመን የኖረ ፓርቲ ነው። 50 ዓመቱ በለው ህወሓት በፓርቲ ደረጃ ልምድ ያለ ፓርቲ ነው። ሀገር የመራ ፓርቲ ነው። የትግራይን political community ትርክትን በማበጀት ረገድ የነበረው ሚና ቀላል የሚባል አይደለም። ታግሎ አታግሏል። እነዚህ ነገሮች back history ዎች አሉት እና ሁለተኛ ነገር ደግሞ international እንትኖች ግንኙነቱ የነበረው ታሪክ በመንግስት ሆኖ ያፈራቸው ነገሮች legacy ው ቀላል የሚባል አይደለም። ስለዚህ ግጭቱ የደብረ ጽዮንና የጌታቸው ረዳ ወይም ደግሞ በአንድ ክልል የተፈጠረ ቀላል ግጭት አድርጎ መመልከቱም ስህተት ይመስለኛል። So በክብደቱ ልክ መረዳት መቻል አለብን እና ቅድም ያነሳውልህ ለዛ ነው የግጭቱ ሁላችንንም ሊያሳስብ ይገባል። ህወሓትንም የሚወድም የሚጠላም ሰው አሁን አጠቃላይ ህወሓት ስል ጊዜያዊ መንግስቱም እንደዚሁም ደግሞ ዋናው ህወሓትም የዚሁ አካል ናቸው፣ ህወሓት ናቸው።
እና ጌታቸው ረዳም ህወሓት ውስጥ ነበሩ።
አዎ ህወሓት ነው ራሱ የፓርቲው እንትን ነው። አሁን እሳቸውም የሚጠይቁት እኮ ፓርቲው ይታደስ፣ ግምገማ እናካሂድ የሚል ነገር ነው እንጂ ህወሓትን eradicate ወይም ደግሞ የማጥፋት አይደለም። ስለዚህ ምን ልልህ ፈልጌ ነው፣ ህወሓት ውስጥ የሚፈጠረውን ነገር በጥንቃቄ መመልከት መቻል አለብን። ከስሜት በወጣ አውድ ፓርቲው exist ማድረጉ at least በዚህ ጊዜ አስፈላጊ ነው፣ እጅግ በጣም አስፈላጊ ነው። ከዛ በተጨማሪ ደግሞ ህወሓትንም ከጠላው ማጥፋት የሚችለው የራሱ የትግራይ ህዝብ ነው። ይሄ የ political ነፃነት ያለው በሌላው ሳይሆን በራሱ በትግራይ ህዝብ ነው። ከወደደም ደግሞ የሚያስቀጥለው የትግራይ ህዝብ ነው እና ምን ልልህ ፈልጌ መሰለህ፣ ጉዳዩን seriously መመልከት አለብን። ያ ምን ሊያስከትል ይችላል ነው። አሁን ይሄ በውስጥ የተፈጠረው ቅራኔ ወዴት ሊያመራ ይችላል የሚለውን ስትወስደው የመጀመሪያ የእርስ በእርስ ግጭትን ሊፈጥር ይችላል ነው። So እዛ ውስጥ አሁን ትጥቅ ወደ 75,000 አካባቢ አሁን ይፈታሉ የሚል ነገር አለ። እነዚህ አይነት ነገሮች ትጥቅ ይፈታሉ ምናምን የሚባሉት ጉዳዮች ከፕሪቶሪያው ስምምነት እንግዲህ በአጭር ጊዜ almost በአንድ ወር ውስጥ ያልቃሉ ተብሎ የተጠበቁ ጉዳዮች ናቸው።
አሁን የፕሪቶሪያው ስምምነት ከተፈረመ ራሱ ያለውን ጊዜ አስብ። So በእነዚህ ጊዜያቶች ይህ እውን ሊሆን አልቻለም።
በነ ደብረጽዮን በኩል ጉዳይ ሁሉ በፕሪቶሪያ ላይ የተስማሙ ነው። ከዚህ ከትጥቅ ጋር የተገናኙ ጉዳዮች ድጋሚ ሁሉ የመታየት የመጤን ጥያቄዎች ሁሉ እየተነሱ ነው ያሉት።
አሁን የፕሪቶሪያው ስምምነት በራሱ አደጋ ውስጥ የወደቀበትን ሂደትም ትመለከታለህ። ሁለተኛ ጉዳይ ደግሞ እዛ ውስጥ ምን አይነት መሳሪያዎችን ተረከቡ፣ ማን ምን ይዟል፣ የኃይል አሰላለፉ ምንድን ነው የሚሉትን ነገሮች ምንም የምናውቀው ነገር የለም። ወይም ደግሞ ምን happen ሊያደርግ እንደሚችል አናውቅም። ይሄ ጉዳይ የሚያስፈራኝ አሁን ሁለቱም ኃይሎች የጦር መሪዎቹ ከጉዳዩ ርቀው እንዲቀመጡ እያሳሰቡ ይገኛሉ። በተለይም ደግሞ በህወሓት በኩል የጦርነቱን የጦር መሪዎቹ ወደ ጌታቸው አድልቷል የሚል ነገር በከፍተኛ ሁኔታ ሲያነሱ ነበረ። የጊዜያዊ መንግስቱ ደግሞ መንግስት እንደመሆኔ መጠን ጦሩን ላዝ እችላለሁ፣ ግባ ውጣ ልል እችላለሁ የሚል ነገር አለ። አሁን ባለው ግጭት ግን ከጦሩ መሪዎች refrain ያደረገ እንቅስቃሴዎች ላይ የገቡ ይመስለኛል። በስህተት ግን ጥይት የሚተኮስ ከሆነ ጉዳዩ አደገኛ ነው። ቅድም ያነሳነው issue ዎች አሉ። አንደኛ በጦርነት ውስጥ የገባው ሰው የ human wave ጦርነት አይደለ የተካሄደው፣ ሁሉም ማህበረሰብ ነው የተነሳው። አሁን እሳቸው የመጀመሪያ ጌታቸው ረዳም የሚሉት የመጀመሪያ ወቅት ጦርነት ሲነገር ዝግጅት አልተደረገም ነው። የደብረጽዮን ቡድን በውስን ወታደሮች በሰፊ ፕሮፓጋንዳ ጦርነቱ ተነሳ እንጂ የመጀመሪያው የጦርነት የመቋጫው ሂደት በጣም በአጭር ጊዜ ነበረ። 15 ቀን ምናምን ነበረ እኮ መከላከያው ወደ መቀሌን የተቆጣጠረው። ያ ሂደት የተፈጠረበት ምክንያት ሰፊ ዝግጅት ሳይደረግ እንደዚሁም ደግሞ ግምገማ ሳይደረግ ዝም ብሎ በዘፈቀደና በወኔ ብቻ ጦርነቱን እናሸንፋለን በሚል የተገባበት በግብታዊ ውሳኔ የተደረገበት ነው። አሁን በጊዜያዊ መንግስቱ ጦርነቱን እንገምግም ሲል አይ ጦርነቱን አንገመግምም፣ ጉባኤ አካሂደን ወደ ፊት ለፊት እንራመድ የሚለውም ቁርሾ የተፈጠረው ይሄ ልዩነቶች ስላሉ ነው። የጊዜያዊ አስተዳደሩ መንግስት እንገምግም የሚለው ደግሞ point ኦች አሉት። እነዛ ነጥቦች ምንድናቸው? የፌዴራል መንግስቱ ላይ መከላከያው ላይ ጦርነት ስታውጅ በቂ የመገዳደር አቅም አልነበረም ነው። ያንን የመገዳደር አቅም ሳይኖር ዝም ብሎ በፕሮፓጋንዳ ብቻ። ሌላኛው ደግሞ ወዳጆችን ማፍራት አልተቻለም። ፕሮፓጋንዳ ስህተቱ ለምሳሌ ከአማራ ክልል ጋር ሲደረግ የነበረው ፕሮፓጋንዳ፣ አፋርን መያዝ አለመቻሉ፣ ከኤርትራ ጋር እንደዛ መሆኑ፣ በሱዳን ደግሞ የመንግስት ለውጥ መከሰቱ ትግራይ ከበባ ውስጥ እንድትገባ ነው ያደረገው። ይሄንን ሁሉ የ political ስራ ሳይሰራ ዝም ብሎ በግብታዊነት እናሸንፋለን በሚል ጦርነት ውስጥ ነው የተገባው። በተለይ ጊዜያዊ መንግስቱን የሚደግፉ ሚዲያዎችም የሚያነሱት ሀሳብ ይሄንን ነው። በዛኛው በኩል ደግሞ no፣ ይሄንን የምትሉት እናንተ ነጥብ ለማስቆጠር ነው፣ መስዋዕትነቱን እንትን ለማለት ነው። ከዛ በኋላ ምን ሆነ? ለአንድ ዓመት ያክል የብልጽግና ጽህፈት ቤት ከፍቶ በመቀሌ ጊዜያዊ አስተዳደር ከሾመ በኋላ በዶክተር ሙሉ ነጋ ቁጥጥር ነው የተደረገው። በዛ ጊዜ ጠቅላይ ሚኒስትር አብይም እንደተናገሩት almost ወደ ከፍተኛ የሆነ ገንዘብ ወደ 80 ቢሊዮን ይመስለኛል እና
መልሶ ግንባታ
ለትግራይ በጀት ከትግራይ ክልል ካለው ዓመታዊ በጀት በላይ በእጥፉን ለግሰናል የሚል ነገር ነበር ያቀረቡት እና ያ ስኬታማ አልሆነም። ህወሓት በዛ ጊዜ ሲደራጅ ነበረ። ጦርነቱ human wave ነው። Human wave ደግሞ በጣም ከባድ የሚያደርገው ማህበረሰብ ሁሉ ያሳተፈ ጦርነት ነው። በዚህ ሂደት ላይ ብዙ እልቂቶች ደርሰዋል። ምክንያቱም wave ነው፣ ሁሉንም ነው የምታሳትፈው። ህዝብ ግር ብሎ ይመጣል፣ ወታደሩ ይተኩሳል፣ ጠመንጃ ያልቃል፣ ሌላኛው ሰው መሳሪያ ይቆጣጠራል። በእንደዚህ አይነት የሚካሄድ ጦርነት ደግሞ human cost ኡ በጣም ከፍተኛ ነው። በታሪክ እንደዚህ አይነት ጦርነቶች ተካሂደው የሚያውቁት በደቡብ ኮሪያና በሰሜን ኮሪያ ጦርነት ላይ የቻይና ወታደሮች መጥተው የማኦ ወታደሮች በአንድ አቅጣጫ ላይ ከአሜሪካ ወታደሮች የገቡበትን የጦርነት አውድ ነው። የዛ ብዙ ቻይናውያን ወታደሮች አልቀዋል። በመጨረሻ ግን ተሸናፊ የሆኑት አሜሪካውያኑ ነው። ምክንያቱም መተኮስ እንትን ይልሃል፣ የደም ስካር አለ፣ ጠመንጃ ነው፣ ያልቃል፣ resource ነው እና እነዚህ አይነት ችግሮች አሉ። So የእርስ በእርስ ግጭት አንደኛው ወገን ጠመንጃ የሚተኩስ ከሆነ አደገኛ ቀውስ በክልሉ ላይ ሊፈጥር የሚችለው ይሄ ነው። አስፈሪ ነው። ቅድም ያልኩ ነገሮች አሉ። የሀብት ቅርምት ውስጥ ተገብቷል። ሀብት ያፈራቸው ነጋዴዎች አሉ። ዲያስፖራው አለ። የዲያስፖራው ደግሞ ከውጭ ሆኖ ሚዲያዎች አሉ። ሚዲያዎቹ በጦርነቱ ወቅት ላይ የነበራቸው አንድነት የለም። እርስ በርስ እጅግ በጣም ተከፋፍለዋል። ዲያስፖራው ጉዳዩን በጥንቃቄ እየተመለከተ ነው፣ ግን ደግሞ ክፍፍሎቹን ትመለከታለህ በዲያስፖራ ወገን። ሌላኛው ደግሞ ባለሀብቱ አለ። ባለሀብቱ ብዙዎቹ ከጌታቸው ረዳ ጋር መሆን ነው የሚፈልጉት። ምክንያቱም በዛ በ3 አስርት ዓመታት ውስጥ ያፈሩት ሀብት፣ ቀደም ብሎ የነበራቸው ሀብት፣ ያው ማህበረሰቡ ሰራተኛም ነው። እንደዚሁም ደግሞ በስርዓቱ ጋር በመሆን ደግሞ የተጠቀሙ ጥቂት ባለሀብቶች አሉ። እነዚህን ጨምሮ ከፌዴራል መንግስቱ ጋር ግንኙነት በመፍጠር፣ ስምምነት በመፍጠርና ምቹ የመንቀሳቀሻ ሜዳ እየፈጠሩት ያሉት ደግሞ አቶ ጌታቸው ናቸው። ስለዚህ በሀብታሞቹ መካከል ደግሞ ልዩነት አለ። አሁን ወርቁን የያዙት ደግሞ ሌሎች ሀብታሞች አሉ ማለት ነው። በአቶ ጌታቸው 28 ኩንታል ወርቅ ወደ ፌዴራል ገብቷል፣ ወደ ጊዜያዊ አስተዳደሩ ምንም የገባ የለም ካሉ ወርቅ ጉድጓዶቹን የተቆጣጠሩ ባለሀብቶች አሉ ማለት ነው። ስለዚህ በአዲስ አበባና በትግራይ ባለሀብቶች መካከል የሚፈጠር ሌላ ቁርሾ ግጭቶች ይኖራሉ። ስለዚህ ዲያስፖራው አለ፣ ሚዲያው አለ። ሌላኛው ደግሞ አውራጃዊነት ቅድም የጠቀስነው አውራጃዊነቱ በራሱ factor ሊሆን ይችላል። ስለዚህ እነዚህን ውጤቶች ስደምራቸው አንደኛ የሚያስፈራው አንድ ወገን ጥይት እንዳይተኩስ ነው። ጥይት የሚተኩስ ከሆነ እነዚህ factor ኦች አሉ አሁን ያነሳናቸው፣ so ወደ ግጭት ያመራሉ። ሁለተኛ በትግራይ የሚያበቃ አይደለም ያ ግጭት፣ ቀጠናዊ ይሆናል። ቅድም እንዳነሳነው አንደኛው ቡድን ከኤርትራ ጋር ይሰራል፣ ወይም ደግሞ ለኤርትራ favoritism አለው፣ ከኤርትራ ጋር የመሆን tendency አለው፣ ወደዛ የማዘንበል አለው። ሌላኛው ቡድን ከፌዴራሉ ጋር የመስራት tendency አለው። ኦላን፣ የኦሮሞ ነጻነት ሰራዊት ሸኔ ወይም ደግሞ ኦላን የመያዝ ፍላጎት አለ። ፋኖን ደግሞ አሁን praise የሚያደርጉ ፋኖችን፣ የፋኖን እንቅስቃሴ፣ አማራ ክልል ላይ ያለውን እንቅስቃሴ ደግሞ የሚያሞካሹ ኃይሎች፣ ሚዲያዎች አሉ። እነዚህ ዝም ብሎ የመጡ አይደሉም። አሁን clearly የሚነግር የኃይል አሰላለፍ ነው። ኤርትራም የአማራ ክልልም በተመሳሳይ ይገባሉ። በተመሳሳይ መልኩ ደግሞ የሱዳን ውስጥ ያሉ ደግሞ ሌሎች ኃይሎች አሉ። ሱዳን ውስጥ ያሉ ለምሳሌ ተያዙ የሚባሉ ወታደሮች አሉ። ካልቡርሃን ጎን ተሰልፈው እየተዋጉ ያሉ ኃይሎች አሉ። So ግጭቱ በማን ይሆናል መሰለ? ያ በ2 ዓመት ውስጥ ተካሂዶ የነበረው ግጭት ዳግም የመወለድ tendency ይኖረዋል። ሱዳን እዚህ ውስጥ ትገባለች፣ ኤርትራ እዚህ ውስጥ ትገባለች፣ ከክልሎች አማራ ይገባል። ምንም እንኳን ድንበርተኛ ባይሆንም የኦሮሞ ነጻነት ሰራዊት or ሸኔ ኦላ እዚህ ውስጥ የመግባት tendency ይኖረዋል። አየህ ምን ያክል ግጭቱ እየሰፋና scale ኡን እያሰፋ እየሄደ እንዳለ ትመለከታለህ። በጦርነቱ ጊዜ ሁሉም የአፋርንና የፌዴራል መንግስቱን እንደዚሁም ደግሞ የአማራ ኃይሎችን የሚያወግዙ ነበሩ። አሁን የአማራ ኃይሎች የሚያወግዙ አሉ፣ የአማራ ኃይሎች የሚኮንኑ አሉ። ኤርትራን በይፋ በግልጽም ባይሆኑም ለኤርትራ ግን favoritism ያላቸው አሉ። እንደዚሁም ደግሞ የፌዴራል መንግስቱ ጋር ተገናኙ ብለው ደግሞ የሚተቹ አሉ። ስለዚህ የፌዴራል መንግስቱ አሁንም stake አለው፣ የአማራ ኃይሎች stake አላቸው፣ ሱዳን በተመሳሳይ ሁኔታ አላት። ኤርትራ ደግሞ ትጨመርበታለች። So አምስት ኃይሎች ድጋሚ የኃይል ፍትጊያ ውስጥ ትግራይ ውስጥ ሊነሳ በሚችል ቀውስ አለው። So የትግራይ ግጭት የትግራይ ብቻ አይደለም። ግጭቱ ወደ ኢትዮጵያ ክልሎች ይሄዳል። ግጭቱ ደግሞ ወደ ቀጠናው ሀገሮች ይሄዳል። በዚህ ሂደት ላይ በባሌም ሆነ በቦሌ ተብሎ ማንም መሳሪያ እንዳይተኩስ ማድረግ ነው ያለበት ዘላቂ ሰላም። ምክንያቱም ትምህርት ቤቶች የምታውቃቸው ናቸው። የጤና ተቋማት፣ መሰረታዊ የመንግስት አገልግሎቶች በበቂ ደረጃ እንትን እያሉ አይደለም። ፋብሪካዎች በቀድሞ አቅማቸውና እንቅስቃሴ ውስጥ አልገቡም። ትምህርት ያቋረጡ ተማሪዎች ብዙ ናቸው። ስለዚህ እነዚህን አይነት recover ማድረግ የምችለው ሰላምና ሰላም ሲኖር ብቻ ነው። So በዚህ ሂደት ላይና ግጭቱ escalate ከማድረግ ተቆጥቦ ወይም ተገድቦ ወደ ምን መመጣት አለበት ማለት ነው? ወደ ድርድር፣ ወደ ንግግር፣ መሳሪያ አለመተኮስ፣ silencing the gun የምንለው ወይም ደግሞ መሳሪያው መዘግዘቅ ወይም ተዘግዝቆ መቆየት አለበት። አለበለዚያ የምትተኮስ ጥይት ካሁን ከመጣው ጥፋት በላይ ጥፋትን የምታዋልድና ቀጠናውን ጭምር የምታቃጥል ናት።
መልካም። ምናልባት አሁን ያሉ ስጋቶችን አየን። በሁለቱም በኩል ላይ ቀደም ብለን ያነሳናቸው በህወሓትም ይሁን በጊዜያዊ አስተዳደሩ እንደ አማላጅ እየተነሳ ያለው የፌዴራል መንግስቱ ነው። አቶ ጌታቸው ረዳም አሁን ከሰሞኑ በሰጡ መግለጫ ላይ ህወሓት የውስጥ ክፍፍሉን የማይፈታና በሰላማዊ መንገድ የማይጨርስ ከሆነ ጊዜያዊ አስተዳደሩ ስልጣኑን ለፌዴራል መንግስቱ እንደሚያስረክብ ያነሱበት ሁኔታዎች አሉ። በሌላ በኩል ደግሞ በህወሓት በኩልም ደግሞ በጌታቸው ረዳ ሊተካ የሚችል ሌላ ተሿሚ እንዲኖር ከፌዴራል መንግስቱ ጋር ንግግር እየተደረገ እንደሆነ የሚነሳበት ሁኔታዎች አሉ። ስለዚህ በእነዚህ ሂደት ውስጥ የፌዴራል መንግስቱ ሚና ምን መሆን መቻል አለበት፣ ችግሮች እንዴት ይፈቱ የሚሉ ጉዳዮች ላይም የተወሰነ ነጥብ ብናነሳ ጥሩ ነው።
እንግዲህ አሁን ትልቁ መሆን ያለበት ጦርነት ውስጥ አሳልፈናል። 28 ቢሊዮን ዶላር ጨርሰናል። ከሁለተኛው የዓለም ጦርነት በኋላ በሰው ኃይልም በሀብትም እጅግ አውዳሚ የሚባል ጦርነት እንደ ሀገር አሳልፈናል። ጦርነት ውስጥ የነበረው ስሜት ከባድ ነበረ። በዛን ወቅት ሁላችንም እያሳለፍን የነበረው ስሜቱ በጣም ከባድ ነበር። አስቸጋሪም ስሜት ውስጥ ነበርን ሁላችንም በሚዲያም ያለን። ምክንያቱም አንዳንድ ጊዜ ለህዝብ የማይለቀቁ ምስሎች፣ footage ኦችን ታያለህ እና ይሰቀጥጥሃል። ጦርነት ምን ያክል አስከፊ እንደሆነ ነው የምታየው። ከዛ በተጨማሪ ደግሞ ከጦርነት በኋላ ያለው ጊዜ እጅግ በጣም ምን ያክል የሚረብሽ፣ አንዴ ተካሂዶ ይሄ spill over effect ወይም ደግሞ ተሻጋሪ ጉዳቶቹ ቀላል የሚባሉ አይደለም።
Trauma ው ቀላል አይደለም።
Trauma።
መሳሪያ ሰዎች ነፍስ ሲጠፋ፣ ጦርነት ሲያይ ያደገ ህፃን ልጅ በራሱ የሚፈጥረው ቀላል ነገር አይደለም። የጥይት ድምፅ ስትሰማ የነበረች እናት፣ እህት፣ ሴት በራሱ፣ ማህበረሰቡ በራሱ በትንንሽ ጩኸቶች ራሱ የመረበሽ ሁኔታዎች ሊፈጥር ይችላልና የስነ አእምሯዊ በራሱ መረበሹ ቀላል አይደለም።
እንዴ ሰርግ ላይ እኮ ርችት ሲፈነዳ ሲተኮስ መሳሪያ ነው ብለው በጣም የሚበረግጉ፣ በተለይ ባላገሩ ላይ እንደዛ አይነት ነገር እኔ ራሴ ተመልክቻለሁ እና ይሰቀጥጥሃል። ምን ያክል ጦርነት አስከፊ እንደሆነ ነው የምትመለከተው። የመጀመሪያው ጉዳይ ተረጂዎችን ነው። አሁን ተረጂዎችን መታሰብ መቻል አለባቸው። እነዚህ ተረጂዎች አንደኛው በጦርነቱም በፊት ትግራይ ላይ ህወሓት አንዱ ያልሰራው ስራ ምንድን ነው? 2 ሚሊየን almost ከህዝቡ ግማሹን ያክል ለ safety net ተረጂ አድርጎ ነው ያስቀረው። ለገበሬው ደጋፊ መንግስት ነኝ ይላል። Of course በአረንጓዴ ልማቶች የሰራቸው ስራዎች አሉ፣ ግን መሰረታዊ የሚባል ለውጥ አልመጣም። የክልሉ ገበሬ እርሻው የመሳሰሉ ጉዳዮች ተረጂ አድርጎ ነው የሄደው። Almost half of ግማሽ የሚያክል የትግራይ ገበሬን ለዚህ ችግር ዳርጎ ነው የሄደው። በሰላሙ ጊዜ እንደዚህ ተረጂ የሆነ፣ ጦርነት ጊዜ ላይ ደግሞ የተረጂውን ቁጥር ነው የሚጨምረው። ረሃብ፣ መቀንጨር፣ እንደዚሁም ደግሞ በቂ ምግብ እህል አለማግኘት፣ እነዚህ በሙሉ እነዚህ አይነት ጉዳዮች በሙሉ እንግዲህ ማህበረሰቡን የሚጎዱ፣ ማህበረሰቡ ላይ ተጽዕኖ የሚፈጥሩ ናቸውና ተረጂዎች በዝተዋል፣ ወይም ደግሞ ድጋፍ የሚደረግላቸው ሰዎች በዝተዋል። So ሁለቱም ኃይሎች የረሷቸው እነዚህን ተረጂዎች ነው። እነዚህን ተረጂዎች አባከና ያላቸው የለም። 2 ወር በሙሉ ለስልጣን ክፍፍል ሲደረግ ነበር የኖረው እንጂ ምን ያክል ተረጂዎችን እንደግፍ፣ እርዳታ የሚገባበትን መንገድ፣ አሁን ከፌዴራሉ ጋር እርቅ ተፈጽሟል፣ የሰላም ግንኙነቶችን እንዴት እንጀምር፣ እንደዚሁም ደግሞ በቂ አቅርቦቶች መደበኛነት እንዲጀመር፣ normalization እንዲጀመር፣ ገበሬው ማዳበሪያ የሚያገኝበትን፣ አዳዲስ ቴክኖሎጂዎችን የምንጠቀምበትን አውድ እንፍጠር ተብሎ mobilize በማድረግ በጦርነቱ የተፈጠረውን የዚህ የዳያስፖራ አንድነትን ወደ ልማት እንዴት እንቀይረዋለን በሚል ምንም ውይይትም እንትንም የለም። ያለው ምንድነው?
በሁለቱ መካከል ስልጣን ነው፣ ስልጣኑን ማን ይቆጣጠረው በሚል እሰጥ አገባ ውስጥ ነው የተደረገው። ሁለተኛ የዚህ መልሶ ማቋቋሙ ነው። መልሶ ማቋቋም በተለይ የ DDR process ኡ እሱ በራሱ ችግር ነው። በጣም ብዙ ወታደሮች ነው ያሉት፣ ተጎጂዎች አሉ፣ አካላቸው የጎደሉ ቀላል የማይባሉ ዜጎች ናቸው። እነዚህ መልሰን እንዴት እናቋቁም ነው። አሁን በእነሱ ላይም ጥላ አለ። መድኃኒት፣ ገንዘብ ከዲያስፖራው ይላካል። ያ ገንዘብ አየር ላይ ይበላል። Imagine እንግዲህ በጣም ሰላማዊ ሰልፍ ይወጣል።
ብዙ ጊዜ እኮ ሰላማዊ ሰልፍ ሁሉ
ሰላማዊ ሰልፍ ወጥተው በዱላ ተመልሰዋል። እነዚህ ሰዎች አካላቸውን ያጎደሉ፣ ፖለቲከኞቹን አምነው ጦርነት የዘመቱ ናቸው። ጦርነት ዘምተው አካላቸውን አጥተው ለችግር ተዳርገው የቀሩትን እንደገና ደግሞ መድኃኒት አልደረሰንም፣ የፖለቲካም ጥያቄ አይደለም። እንደዚሁም የሚላክልን ገንዘብ እየደረሰን አይደለም፣ መቋቋሚያ አጥተናል ሲሉ እነሱን ይመልሷቸዋል። አንድ ኤፍሬም የማነጋስ ስናወራ መሰለኝ፣ የዚህ የስሁል ሽሬ የሚጫወት ተጫዋች መሰለኝ፣ እጅግ በጣም እንግዲህ አሁን የእግር ኳስ ተጫዋች ደሞዝን አስብ እና በጦርነቱ ገባ፣ እግሩ ተመታ። So አሁን ቤቱ ቁጭ ብሏል። በጣም ለብዙዎች የሚተርፍ የነበረው አሁን ችግር ላይ ነው የወደቀው። እና እንደዚህ አይነት ታሪኮችን ትሰማለህ። ያ አይነት ታሪኮች ባሉበት ሁኔታ ላይ እነዚህ ሰዎች መልሶ ማቋቋም ስራ ላይ ትኩረት ሳይደረግ፣ ዲያስፖራ የሚረዳው ነገር አየር ላይ እየተበላ፣ አልደረሰንም ተቃውሞ ድምፅ ሲያሰሙ ደግሞ እየተመቱ፣ እነዚህ የጌታቸው ደጋፊ ናቸው፣ የከሌ ደብረ ጽዮን እየተባሉ እንደዚህ እየተሰራባቸው ናቸው። So ለምንድን ነው የታገሉት እነዚህ ሰዎች የሚለውን question ያደርጋል። ለሆነ ሰው ስልጣን ነው ወይ፣ ደብረ ጽዮን ምናምን እንዲቆጣጠር ወይም ጌታቸው እንዲይዘው ነው ወይ? አልነበረም አላማቸው። ብንስማማም ባንስማማም የራሳቸው የሆነ አላማ አላቸው። ህወሓት የራሱ የታገለበት ግን ለ cause ኡ ታማኝ ሆኖ ራሱን ያጣ ሰው ነፍ ነው ማለት ብዙ ነው። ስለዚህ ያን ራሱን ለ cause ኡ የታመነውን ሰው ዛሬ መድኃኒት ሲጠይቅህ፣ ዛሬ መቋቋሚያ ገንዘብ ሲጠይቅህ፣ ዛሬ መጥቶ ጩኸቱን ተበደልኩኝ ሲልህ፣ አቋቁመኝ ሲልህ እንደዚህ መግፋት አግባብ አይደለም። ሌላኛው የመንግስትና አምራች ተቋማት አለመመለስ በራሱ ችግር ነው። አሁን ፋብሪካዎች አልተመለሱም። የጤና ተቋማት በሚገባቸው፣ ትምህርት ቤቶች፣ አገልግሎት መስጫ ተቋማት ችግር ላይ ናቸው። ይህንን በምን ታስተውላለህ መሰለህ? ለምሳሌ የመንግስት መዋቅሩ ጌታቸው ሰው ይመድባል፣ የህወሓት ያባርራል። እንደዚህ አይነት ህወሓት የሆነ ነገር ያደርጋል፣ አንደኛው አንደኛውን አይቀበልም። እና የመንግስት መዋቅር ደግሞ እንደዚህ ከሆነ አንደኛ ስራ መስራት አይችልም።
ከንቲባ ሲሾምም እኮ የክልል ምክር ቤት ላይ ስልጣን የለህም ተብሎ ተመልሶበታል።
አዎ፣ እንደዚህ አይነት ችግሮችን ትሰማለህ። So የመንግስት አንደኛ አምራች ተቋማት አሉ፣ ሁለተኛ ደግሞ አገልግሎት የሚሰጡ የመንግስት ተቋማት አሉ። የመንግስት ተቋማት ደግሞ በመደበኛነት ስራዎችን መስራት ካልጀመሩ ህዝብ አገልግሎት አያገኝም። እንደኛ ባለ ሀገር ላይ ደግሞ ትልቁ የአገልግሎት ሰጪ ራሱ መንግስት ነው። ፋብሪካም የያዘው መንግስት ነው። መዋቅሩንም የሚቆጣጠረው መንግስት ነው። መንግስት ሁሉ በኩሌ ነው። ስለዚህ የመንግስት መናድና የመንግስት ክፍፍል አጠቃላይ ማህበረሰባዊ ቀውስን ነው የሚፈጥረው። ስለዚህ አንደኛው የመንግስት ተቋማት አለመመለስ በሁለቱ ጥል ማለት ነው። በሁለቱ ሰዎች ጥል ምን ያክል ህዝቡ እየተጎዳ እንደሆነ ተመልከት። ጦርነቱ ላይ ያለ ባንኮች ይከፈቱ፣ የኤሌክትሪክ ኃይል ይዘርጋ የሚል ሰፊ ጥያቄ ነበር። በዲያስፖራው ጩኸት ሲደረግባቸው የነበሩት እነዚህ ናቸው። ጥያቄው ተገቢ ነው? አዎ፣ ከተገቢም በላይ ነው። እነዚህ ተቋማት የጦርነት አካል መሆን የለባቸውም። በትክክል አንድ ጊዜ ጠቅላይ ሚኒስትር መለስ ራሳቸው ፓርላማ ላይ ያወሩት አንድ ጉዳይ ነበር። እኛና ደርግ ስንጣላ ቦታ ለይተን ነበር። ለምሳሌ የእርዳታ እህሎች ወደ ትግራይ በሚጓዙ መንገዶች ላይ እዛ ላይ እንትን አንልም አሉ። ጦርነት አናካሄድም። በቃ ትልቁ ከደርግ ጋር ያደረግነው ቦታ ለይተን ነው እነሱን እንዳይነካ በሚል፣ ምክንያቱም ህዝብ እንደ ህዝብ መጎዳት ስለሌለበት እርዳታ ሊደርሰው ይገባል። መሰረታዊ አገልግሎቶች በቅድመ ሁኔታነት የምታስቀምጣቸው ሳይሆኑ ሊዳረሱ የሚገባቸው ናቸው። ስለዚህ በጦርነቱ ወቅት ጩኸቱ የነበረው እነዚህ መሰረታዊ አገልግሎቶች at least ህዝቡ ማግኘት አለበት፣ ኢንተርኔት ማግኘት አለበት፣ ባንክ ማግኘት አለበት፣ ውሃ ማግኘት አለበት። እነዚህን የመሳሰሉ ጉዳዮችን ማግኘት መቻል አለበት ነው።
አሁን እያገኘ ነው ወይ? Of course ፌዴራል መንግስቱ ከፍቶ ሰጥቷል ብዙ ነገሮችን። እዛ ባለው የትግራይ አስተዳደር ግን operate ተገቢውን የሆነ በአቅማቸው ልክ operate እንዳያደርጉ በሁለቱ ጥል ምክንያት ተዘግቶባቸዋል። ሌላው ትልቁ አሳሳቢ ጉዳይ እንግዲህ የትምህርት ጉዳይ ነው። ጤና፣ እነዚህ የመሳሰሉ መሰረታዊ አገልግሎቶች የምንላቸው እነዚህ እንከን ገጥሟቸዋል። እንከንም እየገጠማቸው ነው። እንከን የገጠማቸው ደግሞ በሌላ አይደለም፣ እዛው እመራዋለን፣ እንታገልለታለን፣ ለአንተ ቆመናል በሚሉ የህወሓት መሪዎች ነው። እና አንድም የህወሓት ችግር የነበረው የራሱ ማንነት ከህዝቡ ማንነት ጋር መስፋቱ ነው። እኔ ከሌለው የትግራይ ህዝብ አይኖርም፣ የትግራይ ህዝብ ማለት ህወሓት ነው፣ ህወሓት ማለት የትግራይ ህዝብ ነው ብሎ ነው። ህወሓት የፖለቲካ ፓርቲ ነው። ህወሓት እንደ ኦህዴድ፣ እንደ ብአዴን ወይም እንደ ደኢህዴን ወይም እንደ አማራ ብልጽግና፣ እንደ ኦሮሞ ብልጽግና፣ እንደ ሶማሌ ብልጽግና ፓርቲ ነው። ፓርቲዎች ጠንካራ ሊሆኑ ይችላሉ፣ ቅቡልነት ሊሆኑ ይችላሉ። እንዳሁኑ ደግሞ ተቀባይነታቸው ሊናድ ይችላል። ግን ማንነትን identity ን ከዛ ጋር መስፋት ልክ አይደለም። አንደኛው ስህተቱ እሱ ላይ ነው። ከዛ በተጨማሪ ደግሞ አሁን ላይ በተለይ የትምህርት፣ የጤናና መሰል የመንግስት አገልግሎቶች በተገቢው መንገድ በሚገባቸው ልክ functional አለመሆናቸው ችግሩ ከሌላ የመጣ ሳይሆን እዛው የመጣ ነው። እና እነዚህን ችግሮች ተረጂዎችን በ safety net ም ሆነ በተለያዩ ምክንያቶች ነባር በ30 በ28 ዓመት የህወሓትና የህወሓት የኢህአዴግ አስተዳደር ዘመን የተፈጠሩ ተረጂዎችን በ safety net የሚረዱትን እነሱም መርዳት፣ እንደዚሁም ደግሞ በጦርነቱ መልሶ ማቋቋም የ DDR process ን እሱን፣ ከዛ በተጨማሪ ደግሞ የመንግስት አምራች ተቋማትና የመንግስት ደግሞ ተቋማት በራሳቸው facility ዎቹ በአግባቡ operate እንዲያደርጉ ሁለቱ አካላት ወደ ስምምነት መመለስ መቻል አለባቸው። አለበለዚያ ግን ከጦርነቱ ጊዜ የከፋ አደጋዎች እየተፈጠሩ የማህበረሰቡንም ህልውና ሊፈታተኑ የሚችሉ አደጋዎችን ነው። እና ሰላም መፍጠራቸው ለማህበረሰቡ ነው። ግጭት ውስጥ መግባታቸው ደግሞ ያው ለማህበረሰቡ ዕዳ ነው ይዞ የሚመጣው።
ምናልባት እንግዲህ በእነዚህ አካላት ግጭት ውስጥ ቀደም ብዬ እንዳነሳ የፌዴራል መንግስቱ በሁለቱ በኩል የሚነሳ ነገር ነው። የፌዴራል መንግስቱ ጣልቃ ገብቶ ማረጋጋት የሚሉ በአንድ በኩል የሚነሱ ሀሳቦች አሉ። የውስጥ ጉዳያቸው ስለሆነ ይጨርሱ፣ ወደ ግጭት ወደ ህዝብን ሊጎዳ ወደሚችል ጉዳዮች እስካልሄደ ድረስ በራሳቸው የፓርቲ ጉዳይ በራሱ ይጨርስ የሚሉ ሀሳቦች ይነሳሉ። የለም፣ በዚህ መካከል ደግሞ ህዝብ ሊጎዳ ስለሚችል የፌዴራል መንግስት ደግሞ ጣልቃ መግባት አለበት የሚሉ የተናጠል የሚመስሉ ሀሳቦች በሁለት በኩል በሁለት ጎራዎች ይነሳሉ። በዚህ ላይ አንተ አስተያየት ምንድን ነው? የፌዴራል መንግስቱ ሚና ምን መሆን
አስቸጋሪ ነው፣ አስቸጋሪ ነው። አንደኛው እንግዲህ ጦርነቱም የተካሄደው እኮ የፌዴራል መንግስቱ ጣልቃ ገባብን ነው አይደለ? ተመሳሳይ case አሁን ጁባላንድ ላይ ተፈጽሟል። የሶማሊያ መንግስት አስተዳደር ጁባ ላይ የተካሄደውን ምርጫ እውቅና አልሰጥም ብሎ ራስ ካምቦኒ ወደሚባል ቦታ ጦሩን አስፍሯል። 18 የሚደርሱ የዓለም ሀገራትና ተቋማት ጉዳዩ በሰላም እንዲፈታ ጥያቄ እያቀረቡ ነው።
የጁባላንድን መሪ የእስር ማዘዣ ወጥቶ ነበረ። አሁን ጁባላንድ ደግሞ ፕሬዚዳንቱ እንዲታሰር
Exactly። አሁን ሀሰን ሼክ መሐመድ ላይ የጁባላንድ አህመድ ማዶቤ አውጥቶበታል። ማዶቤ ላይ ደግሞ ሀሰን ሼክ መሐመድ ከሞቃዲሾ ደግሞ አውጥቶበታል። እንግዲህ ይሄ ሁለቱን የሚያጣላቸው ምርጫ ነው። በተመሳሳይ ኢትዮጵያ ውስጥም የነበረው የምርጫው ሂደት ነው። የፌዴራሉ መንግስት ምርጫው ተራዝሞ መሄድ አለበት፣ የራሳችሁን የሆነ የምርጫ ኮሚሽን ማቋቋም አትችሉም በሚል በዛም የተመረጠው መንግስት ህገወጥ ነው የሚል ነው። በተመሳሳይ case አየህ እንዴት አንዱ ጋር የሚፈጠር ችግር ቀጠናው ላይ እንደሚፈጠር፣ በተመሳሳይ ደግሞ ጁባላንድ ጋርም ተመሳሳይ ነው። ጁባላንድ ላይ የተፈጠረው የሶማሌ መንግስት ክልል አቀፍ የሆነውን ምርጫ ወደ አንድ ሰብስቦ አጠቃላይ ምርጫ እንዲካሄድ ይፈልጋል። አይ እኛ ደግሞ በነባሩ እንቀጥላለን ብለው ጁባላንድና ፑንትላንድ እንደዛ አድርጓል። ሌሎች ደግሞ ሁለት ግዛቶች ይህንን የተቋቋሙ አሉ። ጋልሙዱግ፣ ሸበሌና ሳውዝ ዌስት የሚባሉ ግዛቶች ደግሞ ይህንን ከፌዴራሉ መንግስት ተደግፏል። ምን ለማለት መሰለ፣ አሁን የፌዴራሉ መንግስት እንትኑን ሁለቱም አካላት ይፈልጉታል ለእውቅና።
ስልጣንን ለመረካከብ trust አድርገው እየተንቀሳቀሱ ያሉት የፌዴራል መንግስቱን ነው እና እንደ ቅቡልነትም የሚያደርጉት አቶ ጌታቸውም የፌዴራል መንግስቱ አልተቀበላቸውም፣ ደጋግመው ደጅ ጠንተዋል ይላል። እንደገና ደግሞ የደብረ ጽዮንን ቡድን ደግሞ ደጋግሞ ወደ ፌዴራል መንግስቱ እየመጡ አዎ ንግግር እያደረግን ነው ይላል።
ንግግር እያደረግን ነው፣
ስለዚህ የፌዴራል መንግስቱ role ጥይት እንዳይተኮስ ማድረግ ነው አንደኛው። በሁለቱን የማግባባት የማስማማትና በስምምነት በሆነ mechanism ትግራይ ውስጥ ጥይት እንዳይተኮስ ነው። ጥይት ከተተኮሰ ቅድም ያልኩ ክፍፍል ይመጣና የህዝቡን እልቂት ነው። ከጦርነት ደግሞ የእርስ በርስ ግጭት ቁርሾም ከባድ ነው። ጥሎት የሚሄደውም ጠባሳ ከባድ ነው። ውድመቱም ከባድ ነው እና ትግራይ ውስጥ ግጭቶች እንዳይነሱ ያንን የመከለል የመከላከል ሰላም በዛ አካባቢ ላይ እንዲሰፍን ሰፊ ሚና መጫወት አለበት ብዬ ነው የማምነው። ሁለተኛ የቀጠና ኃይሎችን ከአካባቢው ማራቅ ያስፈልጋል። በተለይ በሱዳን በኤርትራ ኃይሎች መካከል ይሄ የውስጥ ጉዳይ ነው። ያንን refrain አድርጎ በድርድር ጉዳዩ እንዲያልቅ ያንን የድርድር ሜዳ ማመቻቸት አለበት ብዬ ነው የማስበው ባጭሩ።
ጥሩ ተመልካቾቻችን፣ ስትከታተሉት የቆያችሁት ከሀገሬ ቴሌቪዥን ወደ እናንተ ሲደርስ የነበረው ሀገሬ ትንትናችን እስካሁን ድረስ የተከታተላችሁትን ይመስል ነበረ። ብስራት መለሰና ይስሐቅ አበበ በትግራይ ጉዳይ በህወሓትና በጊዜያዊ አስተዳደሩ መካከል ያለውን ቁርሾ መሰረት አድርገን የተለያዩ ሀሳቦችን አንስተናል። እንግዲህ በሌሎች ቀናቶችም በሌሎች ጉዳዮች ዳግም እንገናኛለን። እስከዛው ድረስ ግን ቸር ሰንብቱ።